ወደ ኔዘርላንድስ ያቀናው አርሰናል ፒኤስቪን 7-1 በሆነ ውጤት አሸንፏል። ዩሪ ቲምበር 18ኛው ደቂቃ ላይ፣ ኢታን ንዋኔሪ 21ኛው ደቂቃ ላይ በ3 ደቂቃ ልዩነት፣ ሚኬል ሜሪኖ 31ኛው ደቂቃ ላይ፣ ማርቲን ኦዴጋርድ 47ኛውና 75ኛው ደቂቃ ላይ፣ ትሮሳርድ፣ ከዛ ውጪ ካላፊዮሪ የአርሰናልን የማሸነፊያ ግቦች ያስቆጠሩ ተጫዋቾች ናቸው። ሰባት ግቦች ሲቆጠሩ አንዳንድ ጊዜ ጥሩ አጥቂ ቢኖርህ ሶስት ወይም ደግሞ ሁለት ግቦችን ያስቆጥራል አይደል? ከዛም በላይ አራት ግቦችን ሊያስቆጥር ይችላል። ግን አርሰናል አሁንም ያለ አጥቂ የተጫወተ ነው የሚገኘው። በእርግጥ የሚኬል ሜሪኖ አሁንም በአጥቂ ቦታ ላይ የሚሰለፍ ተጫዋች ነው። ግን ሁነኛ አጥቂ ስላልሆነ እንደ አጥቂ አይቆጠርም ብዙ ጊዜ። ግን በአጥቂ ቦታ ላይ እየተሰለፈ አሁን ሶስተኛ ግቡን አስቆጥሯል። ትላንት ምሽት ፒኤስቪ ላይ ግብ ማስቆጠሩን ተከትሎ ግን ያለ አጥቂ ስለሆነ የሚጫወተው ስድስት የተለያዩ ተጫዋቾች ናቸው ሰባት ግቦች ሲቆጠሩ ትላንትና ለአርሰናል ስድስት የተለያዩ ተጫዋቾች ናቸው ግብ ያስቆጠሩት። ኖዋ ላንጋ በፍጹም ቅጣት ምት ለ43ኛው ደቂቃ ላይ ለፒኤስቪ ብቸኛዋን የማስተዛዘኛ ግብ ያስቆጠረ ተጫዋች ነው። በጨዋታ እንቅስቃሴ እንግዲህ አንዳንድ ጊዜ እግር ኳስ መጨረሻው ነው ሲያምር ጥሩ የሚባለው አይደለ? ወይም ደግሞ ውጤቱ ነው የሚታየው። ፒኤስቪ 12 የግብ ሙከራዎችን አድርጎ ነበር። ሁለቱ ናቸው ኢላማቸውን የጠበቁ የነበሩት። አርሰናል በቻምፒየንስ ሊግ በዘንድሮ የውድድር ዓመት በመከላከል ጥንካሬው የሚስተካከለው ያለ አይመስለኝም። ለምሳሌ በትላንትናው ጨዋታ ላይ 12 ሙከራዎችን ቢያደርጉም ከነዛ ውስጥ ሁለቱ ብቻ ነበሩ ኢላማቸውን የጠበቁ የነበሩት እና የአርሰናል የመከላከል ጥንካሬ ከፍ ያለ እንደሆነ አንደኛው ማሳያ ይመስለኛል። አርሰናል 15 ሙከራዎችን አድርጎ ስምንቱ ኢላማቸውን የጠበቁ ነበሩ። ቅድም እንዳነሳው ሰባቱ ወደ ግብነት የተቀየሩ ናቸው። ለመልሱ ጨዋታ ሁሉን ነገር ኔዘርላንድስ ላይ ስራውን ጨርሶ የመጣ ነው የሚመስለው አርሰናል። ቦሩሲያ ዶርትመንድ ከሊል ያደረጉ ጨዋታ፣ ምናልባት ከዚህ ጨዋታ ቀደም ብሎ ግን አርሰናል በፒኤስቪ ጨዋታ ላይ ሉዊስ ስኬሊ ገና በ35ኛው ደቂቃ ነው ቀይሮ ያስወጣው በካላፊዮሪ። ምክንያቱም ሉዊስ ስኬሊ በጣም ጥፋቶችን ሲሰራ ነበር፣ የቢጫ ካርድ ተመልክቷል። ከዛ ውጪ ቢቆይ ኖሮ ቀይ ካርድ ሊመለከት የሚችልበት እድል ስለነበር እና ሶስት ግቦችን አስቆጥሮ ስለነበር አስቀድሞ እሱ ከመውጣቱ አስቀድሞ ሚኬል አርቴታ ያንን risk መውሰድ አልፈለገም እና ተቀይሮ ወጥቶ ነበር። ተቀይሮ የገባው ካላፊዮርም እንደዚሁ ግብ አስቆጥሯል። ቦሩሲያ ዶርትመንድ ከሊል ያደረጉ ጨዋታ 1-1 በሆናቸው ውጤት ተጠናቋል። አርናር ሃራልድሰን ለ68ኛው ደቂቃ ላይ ለዶርትመንድ ግብ አስቆጥሯል። እንደዚሁ ደግሞ ማነው ለሊል ግብ አስቆጥሯል። አዴሚ ደግሞ 22ኛው ደቂቃ ላይ የቦሩሲያ ዶርትመንድን ግብ ያስቆጠረ ተጫዋች ነው። ክለብ ብሩገ በአስቶን ቪላ በሜዳው 3-1 በሆነ ውጤት ተሸንፏል። ሊዮን ቤሊ፣ በርናንድ ሜችሌ በራሱ ላይ፣ ከዛ ውጪ ማርኮ አሴንሲዮ በጣም አስደናቂ ጊዜን እያሳለፈ የሚገኘው በአስቶን ቪላ በፍጹም ቅጣት ምት ግብ አስቆጥሯል። የአውሮፓ ቻምፒየንስ ሊግ ዛሬ ቀጥሎ ይደረጋል። የጥሎ ማለፍ 16 የመጀመሪያ ዙር ጨዋታዎች ናቸው ዛሬ የሚደረጉት። ኢንተር ሚላን ከፌይኖርድ ምሽት 2 ሰዓት ከ40 ማነው 5 ሰዓት ላይ የሚደረግ ጨዋታ ነው። ከዛ ውጪ ማን ነው የዛሬው ጨዋታ ላይ ቀደም ብሎ የሚደረገውን ጨዋታ ለማንሳት ያክል የፌይኖርድና ኢንተር ሚላን ጨዋታ ነው። ምሽት 2 ሰዓት ከ45 ላይ ነው የሚደረገው። ባየር ሊቨርኩሰን እንደዚሁ ከባየር ሙኒክ በጀርመን የሚደረገው ጨዋታ አሊያንዝ ላይ ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ከዛ ውጪ ፒኤስጂ ከሊቨርፑል ምሽት 5 ሰዓት በፓርክ ደ ፕሪንስ የሚያደርጉ ጨዋታ ይጠበቃል። ቤኔፊካ ከባርሴሎና እንደዚሁ ፖርቹጋል ላይ የሚደረገው ጨዋታ በተመሳሳይ ምሽት 5 ሰዓት ላይ ይደረጋል። ሪያል ማድሪድ ከአትሌቲኮ ማድሪድ ያደረጉት የሳንቲያጎ ቤርናቢው ጨዋታ በባለሜዳው ሪያል ማድሪድ 2-1 አሸናፊነት ተጠናቋል። ሮድሪጎ 14ኛው ደቂቃ ላይ፣ ጨዋታው በተጀመረ የመጀመሪያው ደቂቃ ላይ፣ እንደዚሁ ብራሂም ዲያዝ በሁለተኛው 45 55ኛው ደቂቃ ላይ ግቦችን አስቆጥረዋል የሪያል ማድሪድን። ከዛ ውጭ ዩሊያን አልቫሬዝ በ32ኛው ደቂቃ የአትሌቲኮ ማድሪድን የአቻነት ግብ ያስቆጠረ ተጫዋች ነው። በጨዋታው እንግዲህ በተለይም ደግሞ የሁለቱ ክለቦች እንቅስቃሴ፣ ያው ሁለቱ ክለቦች በከተማ ደርቢ ናቸው እና በተደጋጋሚ ሲገናኙ ከፍ ያለ ግለት አለው። እያንዳንዱ ጨዋታ በምንም አይነት ሁኔታ ውስጥ ቢገናኙ ከፍ ያለ ፉክክር የሚታይበት ጨዋታ እንደሆነ ይታወቃል እና ትላንትና የተመለከትነው ያንን ነው። ሪያል ማድሪድ በትላንትናው ጨዋታ ላይ 4-2-3-1 አሰላለፍን ተጠቅሟል። አትሌቲኮ ማድሪድ ደግሞ በብዛት የሚታወቅበት በተለይ ዲያጎ ሲሞኒ የእሳቸው መለያ የሚባለውን የ3-5-2 አሰላለፍን አልነበረም በትላንትናው ጨዋታ ላይ የተጠቀሙት። ያው በጨዋታ እንቅስቃሴ የሚለዋወጡ የአሰላለፍ ሂደቶች አሉ። ተጫዋቾች ቦታቸውን በመቀያየር የእያንዳንዱ የጨዋታ እንቅስቃሴ ላይ ለውጦችን ለማድረግ ይሞክራሉ አሰልጣኞች በየጨዋታ መሀል። ግን ትላንትና የተጠቀሙት 4-4-2 አሰላለፍን ነበር። በተለይ ይሄ ለማጥቃት ምቹ የሚባል እና ተጋጣሚን ፕረስ ለማድረግ በደንብ የሚመች አይነት የአሰላለፍ እንደሆነ ይታወቃል። ይሄኛው የ4-4-2 አሰላለፍ በተለይ ጥሩ ጥሩ አጥቂ ላላቸው ክለቦች እንደዚህ አይነት አሰላለፍ በብዛት ግብ ለማስቆጠር የሚያግዝ እንደሆነ ይታወቃል። ከዛ ውጭ ግን ምናልባት በወረቀት ደረጃ 4-4-2 ይምሰል እንጂ ወደ ቀድሞ አሰላለፉ በተለይም ደግሞ የተከላካይ መስመሩን አራት በማድረግ የተከላካይ አማካይ ስፍራ ላይ የሚያግዙ ተጫዋቾች ወደ ኋላ ተስበው አምስት የሚሆኑበትም የጨዋታ እንቅስቃሴ እንደነበር በትላንትናው ጨዋታ ተመልክተናል። በዚህ የጨዋታ እንግዲህ ብዙ አይነት የጨዋታ እንቅስቃሴዎች ነበሩ። የመጀመሪያው የሮድሪ ግብ ሲቆጠር የአትሌቲኮ ማድሪድ የግራ መስመር ተከላካዩ ሃቪ ጋላን የመከላከል አቋቋም ትክክል እንዳልነበረ በጨዋታው እንቅስቃሴ ተመልክቻለሁ። ለሮድሪ የመሮጫ ቦታ ትቶለት እንደነበር፣ ያንን የመሮጫ ክፍተት ደግሞ በአግባቡ የቫልቨርዴ እይታ ታግሎበት እና የእሱ እይታ ተጨምሮበት ሮድሪጎ በፍጥነት ኳሱን ወደ ተጋጣሚ የሳጥን ውስጥ በመግፋት እና የራሱን የግል ብቃት ተጠቅሞ ግቡን አስቆጥሯል። ግቡ ሲቆጠር እንግዲህ ሃቪ ጋላን ለሮድሪጎ ነፃ የሆነ ቦታን መተው ይህ አይነት የግብ እንዲፈጠር ወይም የግብ እድል እንዲገኝ አድርጓል። የግብ እድል መገኘቱ ብቻ ሳይሆን ግቡ እንዲቆጠርም የዚህ ተጫዋች ሚና ከፍ ያለ እንደነበር አይተናል። ምናልባት overlap አድርገው የሚጫወቱ ደግሞ ለማጥቃት እንቅስቃሴ ወደፊት ለፊት የሚሄዱ ተጫዋቾች አንዳንድ ጊዜ የተጋጣሚያቸውን የአጥቂ መስመር ተጫዋች በደንብ ማጥናት የሚገባቸው ይመስለኛል። ለምሳሌ ሮድሪጎ በዚህኛው ውድድር ዓመት፣ ምናልባት ይሄኛው ውድድር ዓመት ብቻ ሳይሆን ባለፈው ውድድር ዓመትም ብዙ ያልተነገረለት፣ ብዙ ያልተባለ ተጫዋች፣ በነ ቪኒ ጁኒየር የተዋጠ አይነት ተጫዋች ይመስለኛል። በግሌ በዚህኛው ውድድር ዓመት ብዙ ግቦችን እያስቆጠረ ያለ ተጫዋች ነው ለማድሪድ። ትላንትናም እንደዚሁ በቻምፒየንስ ሊግ አምስተኛ ግቡን ያስቆጠረው በዘጠኝ ጨዋታ፣ በአጠቃላይ በዚህኛው ውድድር ዓመት 13 ግብ አስቆጥሯል። አምስት ግብ የሆኑ ኳሶችን አመቻችቶ አቀብሏል። በነ ቪኒ ጁኒየር እና እንደዚሁም ደግሞ ኪሊያን ምባፔ ሊበለጥ ይችል ይሆናል፣ ግን ደግሞ ለማድሪድ በእያንዳንዱ ጨዋታ አስፈላጊውን ግልጋሎት የሚሰጥ አይነት ተጫዋች እንደሆነ እያየን ነው የምንገኘው። በ32ኛው ደቂቃ የሁሊያን አልቫሬዝ የአቻነት ግብ ስትቆጠር በተመሳሳይ ካማቪንጋ ስህተት ሰርቶ እንደነበር በጨዋታ እንቅስቃሴ ተመልክቻለሁ። አልቫሬዝ የመምታት እድል እንዲኖረው እንደዚሁም ደግሞ ያንን የመምታት ነጻነት፣ በእርግጥ ግሩም ኳስ ነው ያስቆጠረው፣ ግሩም ግብ ነው ያስቆጠረው። አልቫሬዝ ብዙ ጊዜ እንደዚህ አይነት ግቦችን ያስቆጥራል። አንዳንድ ጊዜ የማይታመኑ ከሳጥን ውጭ የሚያክሮ የሚመታቸውም ኳሶች አሉ። እነዛም ኳሶች ወደ ግብነት ሲቀይሩ ያየንበት አጋጣሚ ነበር። ከዛ ውጪ technical ተጫዋች ነው አይደል? በማንቸስተር ሲቲም ቆይታው ብዙ የቴክኒክ ክህሎቱ ላቅ ያለ ግን ደግሞ ያን ያክል በማንቸስተር ሲቲ በተለይ ሃላንድ እያለ እሱ በብዛት ጨዋታዎች ላይ መሰለፍ የማይችልበትን አጋጣሚ ተመልክተን ነበር። በአትሌቲኮ ማድሪድ ግን ብዙ ነጻነትን የተሰጠው ተጫዋች ይመስላል። በተለይ በዲያጎ ሲሞኒ ስር በጣም መሻሻል እያሳየ ያለ፣ በየአንዳንዱ ጨዋታ ላይ የሚሰለፍ እና ሲሰለፍም ደግሞ እንደዚሁ እንደው ጨዋታ አድርጎ ለመውጣት ብቻ ሳይሆን፣ የራሱን የግል ብቃት ብቻ ለማሳየት ብቻ ሳይሆን ቡድኑን ለማገዝ በሚያስፈልገው ሰዓት አስፈላጊውን አገልግሎት ሊሰጥ የሚችል ተጫዋች እንደሆነ እያየን ነው የምንገኘው። በላሊጋው በአጠቃላይ እንግዲህ በዘንድሮ የውድድር ዓመት ብዙ የግብ ተሳትፎ ያለው ተጫዋች እሱ ነው። በአትሌቲኮ ማድሪድ በኩል 41 ጨዋታዎችን አድርጓል። በዚህ የውድድር ዓመት በሁሉም ውድድሮች 22 ግብ አስቆጥሮ አምስት ግብ የሆኑ ኳሶችን አመቻችቶ አቀብሏል እና የአልቫሬዝ ለአትሌቲኮ ማድሪድ እየሰጠ ያለው አገልግሎት ወይም ደግሞ አገልግሎት ቀድሞ ከማንቸስተር ሲቲ የተሻለ እንደሆነ በዚህኛው የጨዋታ ወይም ደግሞ የክለብ ቆይታው እየተመለከተ ነው የምንገኘው። ያ እንዲሆን ደግሞ የዲያጎ ሲሞኒ ለዚህ ተጫዋች የሚሰጡት የጨዋታ ነጻነት እና የጨዋታ ሰዓት አስተዋጽኦ እያደረገለት እንዳለ የተመለከተ ነው የምንገኘው። ትላንትና እንግዲህ ሁለት የአቻነት ግብ አስቆጥሮ ነበር፣ ግን የሪያል ማድሪድ በብራሂም ዲያዝ አማካኝነት በዘንድሮ የውድድር ዓመት በሪያል ማድሪድ በጣም outshine ሆኖ እየታየ የሚገኘው ተጫዋች ሁለተኛ ግብ አስቆጥሮ ጨዋታው በሪያል ማድሪድ 2-1 አሸናፊነት ተጠናቋል። ብራሂም ዲያዝ ኳሱን ሳጥን ውስጥ ከሜንዴ ነበር የተቀበለው እንደሚታወቀው እና ያንን የተቀበለውን ኳስ በጣም ከፊት ለፊቱ እንግዲህ 4-3 ያው ሳጥን ውስጥ ስለሆነ በአትሌቲኮ ማድሪድ ወይም በተጋጣሚ የሳጥን ክልል ውስጥ ስለነበር የነበረው ከፊት ለፊትህ መቼም የአትሌቲኮ ማድሪድ የመከላከል ጥንካሬ ብዙዎቻችን እናውቀዋል እና አጥር ነበር የሚመስሉት፣ ግን የራሱን የግል ብቃት ተጠቅሞ ከሜንዴ የተቀበለውን ኳስ በግሩም አጨራረስ ወደ ግብነት ቀይሮ 2-1 በሆነ ውጤት ሪያል ማድሪድ ይሄንን ጨዋታ አሸንፏል። ሁለቱ ክለቦች በአውሮፓ ቻምፒየንስ ሊግ ትላንትና 10ኛ ግንኙነታቸው ነበር። ሪያል ማድሪድ ሰባቱን በማሸነፍ የበላይነቱን አስቀጥሏል። አትሌቲኮ ማድሪድ ከዚህ ቀደም በግማሽ ፍጻሜ ጨምሮ ሁለት ጨዋታዎችን አሸንፏል እና ትላንትና የነበረው የማድሪድ ደርቢ በሪያል ማድሪድ አሸናፊነት 2-1 በሆነ ውጤት ተጠናቋል። ከሳምንት በኋላ በሴቬስታ ዋንዳ ሜትሮፖሊታኖ የሚደረገው ጨዋታ በከፍተኛ ጉጉት እንዲጠበቅ አድርጓል። ምክንያቱም አትሌቲኮ ማድሪድ ጨዋታውን ግብ ሳይቆጠርበት 1-0 ውጤት ማሸነፍ ወደ ሩብ ፍጻሜ ያስገባዋል። ከዛ ውጪ በበዙ የግብ ልዩነቶች ማሸነፍ እንደዚሁ በቀጣይ ወደ ሩብ ፍጻሜ የሚያስገባው ውጤት ይሆናል። ያንን ለማድረግ ግን ጠንክሮ የሪያል ማድሪድን በተለይ ማጥቃት እንቅስቃሴ ማስቆም፣ ከዛ ውጭ ግን ማስቆጠር በመልሱ ጨዋታ። በጣም ጥሩ። የሀገር ውስጥ ጉዳዮችን ቀዳሚ እናድርግ። የኢትዮጵያ ፕሪሚየር ሊግ 21ኛ ሳምንት ጨዋታዎች ትላንትና ቀጥለው ተደርገው ነበር። ኢትዮጵያ ቡና ኢትዮ ኤሌክትሪክን 1-0 ውጤት አሸንፎ በኮንኮኒ ሀፊዝ የ18ኛ ደቂቃ ግብ ማለት ነው እና ሶስተኛ ተከታታይ ድሉን አስመዝግቧል ባለፉት አምስት ጨዋታዎች። እና ይሄ የኢትዮጵያ ቡና ጥንካሬ ምናልባት በዚህ ሁነት የሚቀጥል ከሆነ የዘንድሮ የዋንጫ ተፎካካሪ ሊሆን የሚችልበት እድል አለ እንደማለት ነው። ትላንት ያስመዘገበው ውጤት የሌሎቹ መዳከም እና የኢትዮጵያ ቡና መጠናከር በዚህ ደረጃ ለዋንጫ ተፎካካሪነቱ የጉልህ አስተዋጽኦ እያበረከተ ነው የሚገኘው። ለምሳሌ ባለፉት አምስት ተከታታይ ጨዋታዎች ሶስተኛ ድሉን ቀደም ሲል እንዳነሳሁት አሳክቷል። ከዛ ቀደም ብሎ መሀል ላይ አንድ አቻ ውጤት አለው እንጂ አራቱን ጨዋታዎች አሸንፏል ካለፉት አምስት ጨዋታዎች እና ምንም ጨዋታ አልተሸነፈም። ይሄ የኢትዮጵያ ቡና ጥንካሬ ምናልባት ቅድም እንዳነሳሁት ከሌሎች የውጤት መዳከም ጋር ተያይዞ እና ከሌሎች ክለቦች ጋር መዳከም ጋር ተደምሮ የኢትዮጵያ ቡና አሁንም በዋንጫ ፉክክር ውስጥ እንዲቀጥል እድሉን የፈጠረ ሆኗል። ኮንኮኒ ሀፊዝ አሁን ለኢትዮጵያ ቡና ወሳኝና ቁልፍ ተጫዋች እየሆነ የመጣበትን ውጤት ነው እያየን የምንገኘው። በክረምት የዝውውር መስኮት ከጋና ነበር እንግዲህ ወደ ኢትዮጵያ የመጣው። ከዛ በጋና የለቤቻም ዩናይትድ ለተባለ ክለብ ተጫውቶ ነው እንግዲህ እግር ኳስ ሕይወቱን የጀመረው በዛ ነው። በሀገሩ 26ኛ ዓመቱ ላይ ነው የሚገኘው። በጣም ጥሩ አፈጻጸም ያለው፣ በሚያገኛቸው የግብ የተፈጠሩ አጋጣሚዎችን ወደ ግብነት ለመቀየር ጥሩ የሚታትር አይነት ተጫዋች እንደሆነ እና ያን ያክል በኢትዮጵያ ፕሪሚየር ሊግም የማይቸገር አይነት ተጫዋች እንደሆነ፣ ምናልባት ረጅም ጊዜም የሚቆይ ከሆነም በኢትዮጵያ ቡና ጥሩ ግልጋሎት ሊሰጣቸው እንደሚችል ባለፉት ሶስት ጨዋታዎች ላይ አሳይቷል። ጥሩ እንቅስቃሴ፣ ጥሩ አፈጻጸም ያለው ተጫዋች እንደሆነ ለምሳሌ ባለፉት 15 የሊግ ጨዋታዎች ላይ ተሰልፎ ተጫውቷል። አንዳንዶቹ ላይ ተቀይሮ የገባባቸውም ጨዋታዎች ነበሩ። ግን በቋሚነት በጀመረባቸው ጨዋታዎች ላይ ጥሩ ተጽዕኖ ፈጣሪ እንደሆነ እያየን ነው የምንገኘው። ትላንትና ግብ አስቆጥሯል እና የውድድር ዓመቱን አምስተኛ ግብ ነው ትላንትና ያስቆጠረው። ከዛ ቀደም ቅድም እንዳነሳሁት ለቤቼም ዩናይትድ ለተባለው ለጋና ቡድን ሲጫወት ብዙ ጨዋታዎችን ያደረገው ለሀገሩ ክለብ ነው። 97 ጨዋታዎችን አድርጎ 34 ግብ አስቆጥሯል። ለያንግ አፍሪካ እንደዚሁ ለታንዛኒያው ክለብ ተጫውቷል። ትንሽ የሚባል ጊዜ ነው በታንዛኒያው ክለብ ያሳለፈው። በእርግጥ አምስት ጨዋታዎች ላይ ተሰልፎ እንደዚሁ አንድ ግብ አስቆጥሮ እንደነበር ይታወሳል። ወደ ኢትዮጵያ ቡና ከመጣ በኋላ ቅድም እንዳነሳሁት እንግዲህ በተወሰኑ ጨዋታዎች ላይ ተቀያሪ ሆኖ እየገባም ሲጫወት ተመልክተነዋል ኮንኮኒ ሀፊዝ። እና ትላንትም የኢትዮጵያ ቡናን ወሳኝ የማሸነፊያ ግብ ያስቆጠረው እሱ ነበር። 1-0 ውጤት ጨዋታው ሲጠናቀቅ በ15 የሊግ ጨዋታዎች አምስተኛ ግቡ ማለት ነው። ትላንት የተመዘገበ ውጤት ኢትዮጵያ ቡናን 32 ነጥብ ላይ እንዲደርስ አድርጎታል እና ወደ ሁለተኛ ደረጃም ከፍ እንዲል ያደረገ ውጤት ነው። ኢትዮ ኤሌክትሪክ እንግዲህ ካለፉት አምስት ጨዋታዎች ተከታታይ ሁለተኛ ሽንፈቱ ነው ትላንትና የተመዘገበው። በአመቱም ስድስተኛ ሽንፈት ሆኖ ተመዝግቧል። በ25 ነጥብ 10ኛ ደረጃ ላይ ነው የሚገኘው። ምናልባት የትላንቱን ጨዋታ አሸንፎ ቢሆን ኖሮ እንደሚያስቆጥረው የግብ መጠን እስከ ሰባተኛ ደረጃ ከፍ ማለት ይችል ነበር የአሰልጣኝ ዘሪሁን ሸንገታ ቡድን። ግን ያ የሆነ አይደለም። ምናልባት የአዳዲስ አዳጊ ክለቦች በሊጉ ብዙ ለመሰንዘር ሲቸገሩ እናስተውላለን። በተከታታይ ምናልባት ጨዋታዎችን ላያሸንፉ ይችል ይሆናል። ግን ደግሞ ምናልባት በእንደዚህ አይነት የውጤት መዋዠቅ ሲገኙ በሀገራችን የከፍተኛ ሊግ ተሳታፊ ክለቦች እና ወደ ፕሪሚየር ሊጉ ሲያድጉ የምንመለከተው ጉዳይ ነው። ግን አንዳንድ ክለቦች ደግሞ የውስጣዊ መዋቅራቸው ምናልባት ከዚህ ከአመራሮች ጋርም ያለው ጥሩ ቁርኝት እና ጥሩ አፈጻጸም በዝውውር መስኮቱ የነቃ ተሳትፎ እንዲያደርጉ ያግዛቸዋል። ከዛ ውጪ አንዳንድ ጊዜ ከከፍተኛ ሊጉ ይዘዋቸው በመጡ አሰልጣኞች ጥሩ ውጤት ለማስመዝገብ ሲቸገሩ እናያለን። ግን ኢትዮ ኤሌክትሪክ አሰልጣኝ ዘሪሁን ሸንገታን የቀጠረው ሊጉን በደንብ የሚያውቅ፣ ከቅዱስ ጊዮርጊስ ጋር በተደጋጋሚ ሻምፒዮን የሆነ አሰልጣኝ ነው እና የውድድር ዓመቱ ሲጀመር የኢትዮ ኤሌክትሪክ ጥንካሬ በአሰልጣኙ የውጤት ተጽዕኖ እንደፈጠረ ወይም ደግሞ በውጤታማነቱ ላይ ጥሩ አስተዋጽኦ እያበረከተ እንዳለ ስናይ ነበር። በእርግጥ አሁንም ሊጉ ብዙ ሳምንታት ይቀሩታል። ግን የኢትዮ ኤሌክትሪክ በእንደዚህ አይነት የውጤት መዋዠቅ ውስጥ መገኘት ምናልባት በክረምቱ በዝውውር የነቃ ተሳትፎ ማድረጋቸው ውጤት አልባ ጉዞን ደግሞ ይሄ አፈጻጸማቸው ላይ የግዢ የፈጸሙት ሂደት ላይ ስህተት አለ የሚል ጥያቄዎች እንዲነሱ እያደረገ ነው። ግን አሁንም ያን ያክል ሩቅ የሚባል ደረጃ ላይ አይደለም የሚገኘው፣ ግን ደግሞ በቀጣይ ሳምንታት በሚያደርጋቸው ጨዋታዎች ላይ ጥሩ ውጤት ማስመዝገብ ይጠበቅበታል። ትላንትና እንግዲህ ተከታታይ ሁለተኛ ሽንፈቱን አስመዝግቦ ባለፉት አምስት ጨዋታዎች በ25 ነጥብ 10ኛ ደረጃ ላይ የተቀመጠበት ውጤት ሆኗል። ሌላኛው ጨዋታ በሊጉ ትላንት የተደረገው የሲዳማ ቡናና ሀዲያ ሆሳዕና ነበር። እንደሚታወቀው ሀዲያ ሆሳዕና ሁለተኛ ደረጃ ላይ ተቀምጦ ነበር ለሳምንታት ሲቀጥል የነበረው። ትላንትና ግን ነጥብ መጣሉን ተከትሎና ኢትዮጵያ ቡና ሶስተኛ ደረጃ ላይ ይገኝ የነበረው ክለብ ማሸነፉን ተከትሎ ደረጃ ተለዋውጠዋል። ሲዳማ ቡና ከሀዲያ ሆሳዕና ያደረጉት ጨዋታ 1-1 ሲጠናቀቅ መስፍን ታፈሰ ሶስተኛው ደቂቃ ላይ ገና ጨዋታው በተጀመረ የመጀመሪያዎቹ ደቂቃ ላይ ለሲዳማ ቡና፣ እንደዚሁ ኢዮብ አለማየሁ አምስተኛው ደቂቃ ላይ ለሀዲያ ሆሳዕና ግቦችን አስቆጥሮ ጨዋታው ከዛ በኋላ በነበሩት ደቂቃዎች የግብ ሙከራዎችን ከማድረግ ውጪ ግብ ሳይቆጠር በእንደዚህ አይነት ውጤት ተጠናቋል። 1-1 በሆናቸው ውጤት ሀዲያ ሆሳዕና ባለፉት አምስት ጨዋታዎች ሶስተኛ አቻ ውጤት ሆኗል እና ይሄ በተከታታይ በተለይ ጨዋታዎች ላይ ነጥብ መጣሉ የዋንጫ ፉክክር ውስጥ ቢቆይም ግን ከሁለተኛ ደረጃ እንዲለቅ አድርጎታል እና አንድ ጨዋታ ነው ያሸነፈው። ባለፉት አምስት ጨዋታዎች አንድ ጨዋታ ተሸንፏል። ቀደም ሲል እንዳነሳው ደግሞ በሶስት ጨዋታዎች አቻ የተለያየበት ውጤት ሆኗል። በአመቱ ሰባተኛ አቻ ውጤቱን ያስመዘገበው ሲዳማ ቡና በ25 ነጥብ 11ኛ ደረጃ ላይ ተቀምጧል። በ18ኛ ሳምንት ስሁል ሽረን ካሸነፈ በኋላ ባለፉት ሶስት ጨዋታዎች አቻ ነው የተለያየው እና የአቻ ውጤት እየበዙ ነው የሚገኙት በሲዳማ ቡና በኩል። ከመሪው የነጥብ ልዩነቱን ማጥበብ የሚችልበትን እድል ነው ሀዲያ ሆሳዕና መጠቀም ሳይችልበት የቀረው ወይም ደግሞ ሳይጠቀምበት የቀረው። አሁን በ32 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። ዛሬ በኢትዮጵያ ፕሪሚየር ሊግ ሶስት ጨዋታዎች ናቸው የሚደረጉት። ከቅርብ ሳምንታት ወዲህ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በወሰደው የመርሃ ግብር ማሻሻያ ምክንያት አራፊ ክለቦች እንዳይኖሩ ወይም ደግሞ አራፊ ክለብ እንዳይኖር በሚል ሕግ ጠዋት 3 ሰዓት ላይ በሳምንቱ እየተደረገ ነው የሚገኘው ጨዋታ ስሁል ሽረ ከኢትዮጵያ ንግድ ባንክ ዛሬ 3 ሰዓት ተኩል ላይ የሚደረግ ጨዋታ ነው። ከተከታታይ ሽንፈት በኋላ ስሁል ሽረ በ19ኛ ሳምንት ወልዋሎን 1-0 አሸንፎ እንደነበር እናስታውሳለን። ግን በ20ኛ ሳምንት ደግሞ በኢትዮጵያ ቡና 1-0 ውጤት ተሸንፏል። በአመቱ ሶስት ጨዋታዎችን አሸንፏል። እስካሁን ካደረጋቸው 19 ጨዋታዎች እና ስድስት የአቻ ውጤት አለው። ከዛ ዘጠኝ እንደዚሁ ዘጠኝ ጨዋታዎች ላይ እንደተሸነፈ እናስታውሳለን። ከሱ በላይ ካሉ ክለቦች አዳማ ከተማ ብቻ ነው ብዙ ጨዋታዎችን በመሸነፍ የሚስተካከለው እንጂ ሌሎች የፕሪሚየር ሊጉ ክለቦች በዚህን ደረጃ አልተሸነፉም። ኢትዮጵያ ንግድ ባንክ ያለፈው ዓመት የሊጉ አሸናፊ ሶስት ጨዋታ ባለፉት አምስት ጨዋታዎች ሶስት ጨዋታዎችን አሸንፏል። ሁለት ጨዋታዎች ላይ ነጥብ ተጋርቶቷል። ስለዚህ ባለፉት አምስት ጨዋታዎች ምንም ሽንፈት ያልገጠመው ኢትዮጵያ ንግድ ባንክ ነው ዛሬ ስሁል ሽረ የሚገጥመው። በ25 ነጥብ ዘጠነኛ ደረጃ ላይ ነው የሚገኘው። የሚያሸንፍ ከሆነ እንደሚያስቆጥረው የግብ መጠን ታይቶ እስከ ስድስተኛ ደረጃ ከፍ ማለት ይችላል። ያንን ለማድረግ ነው እንግዲህ የአሰልጣኝ በጸሎት ልዑል ሰገድ ቡድን የዛሬውን ጨዋታ የሚያደርገው ተብሎ ይጠበቃል። መቀለ 70 እንደርታ ከሐዋሳ ከተማ ቀን 9 ሰዓት ላይ የሚደረግ ጨዋታ ነው። መቀለ 70 እንደርታ 22 ነጥቦች አሉት። 13ኛ ደረጃ ላይ ነው የሚገኘው። ባለፉት አምስት ጨዋታዎች ተከታታይ ሁለተኛ ሽንፈት ገጥሞታል፣ ወይ ደግሞ ተከታታይ ሁለት ጨዋታዎች ላይ ተሸንፏል። በ20ኛ ሳምንት በኢትዮጵያ ንግድ ባንክና በ19ኛ ሳምንት በወላይታ ዲቻ እንደተሸነፈ እናስታውሳለን። ከዚህ ሽንፈት መልስ ነው እንግዲህ ዛሬ ጨዋታውን ከሐዋሳ ከተማ ጋር የሚያደርገው። ምናልባት የዛሬው ጨዋታ ለሁለቱም ክለቦች አስፈላጊ ጨዋታ ነው ብሎ ማንሳት ይቻላል። በተለይ ለሐዋሳ ከተማ ከወራጅ ቀጠና ስጋት ለመውጣት የዛሬውን ጨዋታ ማሸነፍ ይጠበቅበታል። ካለፉት አምስት ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈው። በእርግጥ ሐዋሳ ከተማ በዚህኛው ውድድር ዓመት በጣም በጣም እየተቸገሩ ካሉ የኢትዮጵያ ፕሪሚየር ሊግ ተሳታፊ ክለቦች አንደኛው ነው ብሎ ማንሳት ይቻላል። በ16 ነጥብ 10ኛ ደረጃ ላይ ነው ማነው 16ኛ ደረጃ ላይ ነው የሚገኘው ከሰበሰባቸው እኩል 16 ነጥቦች ማለት ነው። በደረጃ ሰንጠረዡ የሚገኘው ወራጅ ቀጠና ውስጥ ነው። 12 ሰዓት ላይ አዳማ ከተማ ከአርባ ምንጭ ከተማ ይገናኛሉ። በ19 ነጥብ አርባ ምንጭ ማነው አዳማ ከተማ 15ኛ ደረጃ ላይ ነው የሚገኘው። ባለፉት ሁለት ጨዋታዎች መሻሻል አሳይቷል። አንድ ጨዋታ አሸንፏል። እንደዚሁ በአንድ ጨዋታ አቻ እንደተለያየ እናስታውሳለን። ከዛ ቀደም ብሎ በነበሩ የሊጉ ሳምንታት በተከታታይ አራት ጨዋታዎችን እንደተሸነፈ እናስታውሳለን። ከነዚህ ሽንፈቶች መልስ ጨዋታዎችን ወይም ደግሞ ያደረጋቸው ሁለት ተከታታይ ጨዋታዎች ላይ ነጥቦችን አግኝቷል። ይሄ መሻሻሉ ምናልባት በዛሬው ጨዋታ ላይ ሊያግዘው ይችል ይሆናል። አርባ ምንጭ ከተማ በ25 ነጥብ ሰባተኛ ነው። ባለፉት አምስት ጨዋታዎች ሁለት ጨዋታዎችን አሸንፏል። እንደዚህ በሁለት ጨዋታዎች ላይ አቻ ተለያይቶ አንድ ጨዋታ ላይ እንደተሸነፈ እናስታውሳለን። የዛሬው ጨዋታ ደግሞ የበለጠ ደረጃውን ለማሻሻል የሚያግዘው ነው የሚሆነው። የኢትዮጵያ ከፍተኛ ሊግ 14ተኛ ሳምንት የምድብ ለሁለት ጨዋታዎች ትላንትና ተደርገው ነበር። በምድብ ሀና ለም እንደዚሁ ዛሬ ጨዋታዎች ቀጥለው የሚደረጉ ይሆናል። ትላንትና የተደረጉትን ጨዋታዎች ለመጠቆም ያክል ነገሌ አርሲና ሻሸመኔ ከተማ 0-0 በሆናቸው ውጤት ነው ጨዋታቸውን ያጠናቀቁት። መሪ ስፍራ ላይ የሚገኘው ነገሌ አርሲ ነጥብ መጣሉን ተከትሎ ለተከታዮቹ ጥሩ አጋጣሚ ፈጥሯል። በ27 ነጥብ አሁንም የሊጉ መሪ ነው ነገሌ አርሲ። ምናልባት የትላንቱን ጨዋታ አሸንፎ ቢሆን ኖሮ የበለጠ መሪነቱን የሚያጠናክርበት እድል ነበር። ሻሸመኔ ከተማ በ23 ነጥብ በነበረበት አራተኛ ደረጃ ቀጥሏል። ሀላባ ከተማን ከንብ ያደረጉት ጨዋታን በዚህ የምድቡ ላይ ግብ ሳይቆጠርበት 0-0 የተጠናቀቀ ጨዋታ ነው። ሀላባ ከተማ ከነገሌ አርሲ ጋር በነጥብ ተስተካክሏል እና በነጥብ ቀደም ብሎም በእርግጥ 26 26 ነጥብ ነበር የነበራቸው ጨዋታቸውን ከማድረጋቸው አስቀድሞ እና ሁለተኛ ደረጃ በነበረበት ቀጥሏል ሀላባ ከተማ። ንብ ደግሞ በ22 ነጥብ አሁንም አምስተኛ ደረጃ ላይ ቆይቷል። ዛሬ በምድቡ አክሱም ከተማ ከሱሉልታ ክፍለ ከተማ ቀን 7 ሰዓት፣ እንደዚሁ ስልጤ ወራቤ ከየካ ክፍለ ከተማ ቀን 9 ሰዓት ላይ የሚያደርጉ ጨዋታ ይጠበቃል። ከምድብ ሀ ዛሬ ጨዋታዎች ይደረጋሉ። አምቦ ከተማ ከወልቂጤ ከተማ 8 ሰዓት፣ እንደዚሁ ደደቢት ከሸገር ከተማ 10 ሰዓት ላይ የሚያደርጉ ጨዋታ ይጠበቃል። የሀገር ውስጥ ጉዳይ መጨረሻ እናድርገውና የኢትዮጵያ እግር ኳስ ፌዴሬሽን ከአዲስ አበባ ከተማና ከሲዳማ ክልል እግር ኳስ ፌዴሬሽኖች ጋር የአጋርነት ስምምነት ፈጽሟል። ትላንትና ስምምነቱ በታዳጊዎች የእግር ኳስ ልማት ላይ በጋራ ለመስራት፣ በተለይም ደግሞ ውድድሮች በሚኖሩ ሰዓት የኢትዮጵያ እግር ኳስ ፌዴሬሽን አስፈላጊውን ድጋፍ እንዲያደርግላቸው በማሰብ ይህን ስምምነት ተፈጽሟል። ስምምነቱ የዘገየ ቢሆንም ግን ደግሞ አሁንም ቢሆን የረፈደ አይመስለኝም። ምክንያቱም ለአንድ ሀገር ስፖርት በተለይም ደግሞ ለእግር ኳስ እድገት ታዳጊዎች ላይ መስራት አስፈላጊ ነው። የኢትዮጵያ እግር ኳስ ፌዴሬሽን በቅርብ በፓይለት ፕሮጀክቶች በተለያዩ የሀገሪቱ ክልሎችና ከተሞች ይህንን ስራ እየሰራ ነው የሚገኘው። አሁን ደግሞ ከአዲስ አበባ ከተማ እግር ኳስ ፌዴሬሽንና ከሲዳማ ክልል እግር ኳስ ፌዴሬሽን ጋር በጋራ ለመስራት የሚያስችላቸውን የአጋርነት ስምምነት ፈጽመዋል። የትኛውም የታዳጊዎች ውድድር ሲኖር የኢትዮጵያ እግር ኳስ ፌዴሬሽን በተለይ የ17 ዓመት በታች የእግር ኳስ ውድድር ሲኖር አስፈላጊውን ድጋፍ እንደሚያደርግ እንደዚሁ ትላንት በነበረው የአጋርነት ስምምነት ወቅት ተገልጿል። የ MRI ምርመራ።